መልካም ድርጊቶች፣ መልካም ስራዎች የምንሰራው ሳይሆን እና መድረክ ላይ ስንሆን ሳይሆን መሬት ላይም ስንሆን ጭምር መሆን አለበት። ባልንጀራ እንደ ራስህ ውደድ። እንዴት? እንደሚያስፈልገኝ ያህል እንደሚያስፈልገው፣ የሚደብረኝ እንደሚደብረው፣ የሚያስደስተኝ እንደሚያስደስተኝ፣ ሲበርደኝ እንደሚበርደው፣ ሲጠማኝ እንደሚጠማው፣ ሲርበኝ እንደሚርበው። የክፋት መጨመር የፍቅር መቀነስ ነው። የፍቅር መጨመር የክፋትን ማነስን ነው። አንድን ሰው ስትጠላ ነው ለክፋት ምቹ ሁኔታ ላይ የምትሆነው። አንድን ሰው ስትወድ ግን መጥፎ ነገር እያለው ራሱ መጥፎነቱን ለማውጣት ሳይሆን መጥፎነቱን ሸፍነህ መልካምነቱን ለማውጣት ጥረት ታደርጋለህ። ሰላም፣ እንዴት ናችሁ? ሰላም ይብዛላችሁ ብያለሁ። እኔ እህታችሁ ኢንሴኔ ብርብሳ ዛሬም በድጋሚ በሌላ ርዕስ ወደ እናንተ መጥቻለሁ። የዛሬ የርዕሳችን መልእክት ደግሞ እግዚአብሔር መውደዳችንን በምንድን ነው የምንገልጸው የሚል ርዕስ ላይ እናወራለን። ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዲሁም share በማድረግ ለሌሎች እንዲደርስ እንድትተባበሩ እጠይቃችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። በአብዛኛው በሰው አይምሮ ላይ የተቀመጠ እግዚአብሔርን መውደድ የምንገልጸው በበዛ ጸሎታችንም፣ እንደዛውንም በአገልግሎታችንም፣ እንደዛውንም ደግሞ ጾም በመጾም በተለያየ ነገሮች አድርገን አስቀምጠነው ይሆናል። እግዚአብሔር ግን በቃሉ ምንድን ነው የሚለው? ዮሐንስ 14 ከቁጥር 16 ላይ ብትወደኝ ትእዛዜን ጠብቅ፣ ባትወደኝ አትጠብቅም ማለት ነው። ሰው ብዙ ጊዜ የሚገዛለትና የሚሰማው የሚወደውን ሰው ነው። ትእዛዜን የሚጠብቅ እርሱ የሚወደኝ ነው ይላል ዮሐንስ ምዕራፍ 15 ከቁጥር 12 ላይ ብትወደኝ ትእዛዜን ጠብቅ ያለውን እዚህ ላይ ደግሞ ትእዛዙን ይገልጽልናል እንዲህ በማለት፣ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች። ብትወደኝ ስንለው ትእዛዜን ጠብቅ። ምንድን ነው ትእዛዙ ስንል እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች። የእሱ ትእዛዝ ይህች ነች። እንደምንወደው እንድንገልጽለት የሚፈልገው ወንድሞቻችንን በመውደድ፣ እህቶቻችንን በመውደድ፣ ጎረቤቶቻችንን በመውደድ ነው። እግዚአብሔርን እንደምንወድ የምንገልጽ የሚመስለን ብዙዎቻችን church በመከታተል፣ በመዘመር፣ በመስበክ፣ ትንቢትን በማውጣት የተለያየ ነገሮች ሊመስልን ይችላል። ግን ከኛ የተጠየቀው አንድ ነገር ነው። አንቺ ብትወጂኝ ትእዛዜን ጠብቅ። ምንድን ነው ትእዛዙ? እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ነች። ትእዛዜ የሚጠብቀኝ እሱ የሚወደኝ ነው። የማይጠብቅ በተቃራኒ የማይወደው ነው ማለት ነው። አንደኛ ዮሐንስ መልእክት 4 ከቁጥር 8 ላይ እንደዚህ ይለናል፣ ፍቅር የሌለው እግዚአብሔርን አያውቅም። ለምን ስንለው እግዚአብሔር ፍቅር ነውና አለ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። አንድ ሰው እኔን አይወደኝም ማለት እግዚአብሔርን አይወድም ማለት ነው። እኔን አንተ እግዚአብሔርን መውደድን የምታሳየኝ እኔን ስትወደኝ ነው። አንተ እግዚአብሔርን እንደምትወድ የምታሳየው አጠገብ ያለ ወንድምን ስትወድ ነው። አንተ እግዚአብሔርን እንደምትወድ የምታሳየው አጠገብ ያሉ ብቻ ሳይሆን አጠገብ የሌሉ ወንድማሞችን ጭምር ስትወድ ነው። ትወደዋለህ ማለት እግዚአብሔር ትገዛለታለህ ማለት ነው። ትወደዋለህ ማለት ትወዳቸዋለህ ማለት ነው። ትወደዋለህ ማለት ለትእዛዙ ታዛዥ ትሆናለህ ማለት ነው። ኢየሱስ ጌታ ነው ማለት ጌታ ማለት ምን ማለት ነው? ጌታ የምንለው ነገር የምንገዛለት አካል፣ የምንሰማው አካል፣ የምንታዘዝለት አካል ነው። ጌታ አድርገን በሕይወታችን የሾምነው ነገሮች የምንገዛለት አካል ነው፣ የምንታዘዝለት አካል ነው፣ የምንኖርለት አካል ነው። ኢየሱስ ጌታ ነው ማለት እገዛልሃለሁ፣ እታዘዝሃለሁ፣ እሰማሃለሁ ብለን ለሱ የመገዛታችን ስያሜ ስንሰጠው ነው ጌትነቱን በሕይወታችን ላይ አዋጅተን የምንቀበለው። ምንድን ነው እሱ እያለን ያለ? ብትወደኝ ትእዛዜን ጠብቅ። መንፈሳዊ ሕይወታችንን የምንገልጸው በሁለት ነገር ነው። አንደኛ ወደ ክርስቶስ በማመን፣ ሁለተኛ ደግሞ ወደ ወንድማችን share በማድረግ። እግዚአብሔርን እወደዋለሁ እያልን ወንድማችን ስንጠላ ሐሰተኛ ነው የምታደርገው ቃሉ እንደሚል፣ እግዚአብሔርን እወደዋለሁ እያለ እንሴንን መጥላት አይችልም። እግዚአብሔርን እወደዋለሁ እያለ አጠገብ ያለው ወንድም መጥላት አይችልም። በመንፈሳዊ ሕይወት ላይ በጣም ትኩረት የሚያደርገው ዋናና ትልቁ point ቢኖር ከላይ የተቀበልነውን በታች በማቃበል ነው። ከክርስቶስ የተቀበልነው ፍቅር፣ ከክርስቶስ የተቀበልነው ቸርነት፣ ከክርስቶስ የተቀበልነው የዋህነት Share በማድረግ ነው ክርስቶስን ማስደሰት የምንችለው እንጂ አንተን እወደዋለሁ እያልን እዚህ ጋር እየጠላን፣ አንተን አመሰግናለን እዚህ ጋር እየወቀስን አይሆንም። ምክንያቱም ፍቅራችንን እንደዛሁንም ለእግዚአብሔር ያለን እይታ፣ ለእግዚአብሔር ያለን መልካምነት በሰፈር ነው የምናሳየው። ለእግዚአብሔር ያለንን እይታ በሚስታችን ነው የምናሳየው። ከእግዚአብሔር የተቀበልነውን ቸርነት፣ ከእግዚአብሔር የተቀበልነው በጎነት አጠገቦቻችን ባሉና በሚታዩ ሰዎች አኳያ ነው ለእግዚአብሔር ያለንን ቦታ የምናሳየው እንጂ ለእግዚአብሔር ያለን ቦታ የምናሳየው መድረክ ላይ ብቻ ስንወጣ አይደለም። መድረክና መሬት ለሰው ነው እንጂ የተለያየ የሆነው ለእግዚአብሔር አንድ ነው። መሬትም ስንሆን ለሱ መድረክ ነው። መድረክ ላይ ብለን እዛ ፑልፒት ላይ ስንወጣም ለሱ መድረክ ነው። 24 ሰዓት ኦንላይን ላይ ነን። ሰው ጋር ስንመጣ ነው offline እና ኦንላይን ብለን ገብተን የምንወጣው። Offline ስንገባ አንታይም፣ ኦንላይን ስንገባ ደግሞ እንታያለን። እግዚአብሔር ጋር ደግሞ 24 ሰዓት ኦንላይን ነን። መቼም offline ሆነንበት አናውቅም። መልካም ድርጊቶች፣ መልካም ስራዎች የምንሰራው ሳይሆን እና መድረክ ላይ ስንሆን ሳይሆን መሬት ላይም ስንሆን ጭምር መሆን አለበት። አብዛኞቻችን ሰይጣን እኛን ለመሸወድ የሚያደርገው ጥረት ቢኖር እኛ ሌሎችን እንድንሸውድ ተመልሰው እኛን ራሱ ይሸውዳል። እነሱ ለመሸወድ የምናደርገው ታክቲኮች ሁሉ ተመልሰን እኛ የምንሸወድበት ታክቲክ ነው። ሰውን በውስጣችን እየጠላ በጥርሳችን ማስመሰል የመጀመሪያ የክርስትና የመሞት የመጀመሪያ አንዱ ምልክት ነው። ሰው ወደ መጥላት ስንመጣ ክርስቶስን በውስጣችን የማጣት አንዱ ምልክት ነው። ክርስቶስ በልባችን አለ ማለት፣ የክርስቶስ ፍቅር ወደ ውስጣችን ገብተዋል ማለት፣ ይሄም አይነት share አድርገናል ማለት፣ share ያደረገው share በማድረግ ነው የእሱም አይነት ማሳየት የምንችለው። በተቻለ መጠን ወንድሞቻችን መውደድ ላይ ትኩረት እናድርግ። ለምን? ይሄ ከክርስቲያን ባህሪያቶች ውስጥ አንዱ ስለሆነ። በመጀመሪያ መጽሐፌ ላይ ክርስትና በተግባር ሲገለጽ ብዬ ከጠቀስኩት የመጀመሪያው ዋናው ከክርስቲያን ባህሪያቶች ውስጥ ፍቅርን ነው። ሕግ ሁሉ በአንድ ቃል ተፈጸመ አለ። ሕግ ሁሉ በአንድ ቃል ተፈጸመ። ምን? እንዴት? ለምን? በስንት ቃል? በየትኛው ቃል? እርሱንም ባልንጀራ እንደ ራስህ ውደድ። እንዴት እንደ ራስህ? እንደ ራስህ ማለት ምን ማለት ነው? እንደሚያስፈልገኝ ያህል እንደሚያስፈልገው፣ የሚደብረኝ እንደሚደብረው፣ የሚያስደስተኝ እንደሚያስደስተኝ፣ ሲበርደኝ እንደሚበርደው፣ ሲጠማኝ እንደሚጠማው፣ ሲርበኝ እንደሚርበው፣ ያ የምትፈልገው ነገሮች፣ መልካም መልካም ነገሮች ሁሉ ለወንድሜ ለባልንጀራ እንደሚያስብ እንደዛው ተመልሰህ አስብ ማለት ነው። ባልንጀራ እንደ ራስህ፣ እንደ ራስህ የሚሰማ የምትፈልገው ፍላጎት፣ የሚስማማ መስማማቱ የምትፈልገው ፍላጎቶች ሁሉ ወንድምህን እንደሚያስፈልግ አስብ ማለት ነው። ባልንጀራ እንደ ራስህ ውደድ። ሕግ ሁሉ በዚህ ቃል ተፈጸመ። አስርቱ ትእዛዝ ሶስቱ ወደ እግዚአብሔር ሲሆን ሰባቱ ወደ ሰዎች ያመለክታል። ሕግ ሁሉ በአንድ ቃል ተጠቃለለ ይላል። ምን ማለት ፈልጎ ነው? አንድ ሰው እንዴት በፍቅር ብቻ ያጠቃልላል? አንድ ሰው አንድን ሰው ይወደዋል ማለት እነዛ የተከለከለውን ሕግ ሁሉ አያደርግበትም ማለት ነው። ሰባቱም ድሮ እኛ ሰዎች ላይ የምናደርገው ድርጊቶች ናቸው። አንድን ሰው ከልብ እንወደዋለን ማለት እነዛ ትእዛዛቶች ባዙን ራሱ ያ ክፋቶች አናደርግበትም። የክፋት መጨመር የፍቅር መቀነስ ነው። የፍቅር መጨመር የክፋትን ማነስን ነው። ፍቅር ሲጨመር ክፋት ታነሳል። ክፋት ሲበዛ ደግሞ ፍቅር ያንሳል። ስለዚህ አንድ ሰው መጥፎ ለማድረግ ኃይል የሚያገኝበት ስፍራ ክፋት ነው፣ ጥላቻ ነው። ክፋት ከየት ነው ይመጣ? ከጥላቻ። አንድን ሰው ስትጠላ ነው ለክፋት ምቹ ሁኔታ ላይ የምትሆነው። አንድን ሰው ስትወድ ግን መጥፎ ነገር እያለው ራሱ መጥፎነቱን ለማውጣት ሳይሆን መጥፎነቱን ሸፍነህ መልካምነቱን ለማውጣት ጥረት ታደርጋለህ። ሕግ ሁሉ በአንድ ቃል ተፈጸመ ብሎ ሰባቱንንም የማታደርግበት፣ ሰው ላይ የማታደርግበት ምክንያት ያ ሰው በደንብ ስትወድ ብቻ ነው። ሰውን ትወዳለህ ማለት ትእዛዝ አይጠበቅ። ሰውን ከልብ የምትወድ ከሆነ ፍቅር መጥፎ ነገሮችን ይዞ የመደበቅ አቅም ስላለው ነው። ፍቅርን መሰረት አድርጎ ሕግ ሁሉ በአንድ ቃል ተፈጸመ፣ እሱንም ባልንጀራህን እንደ ራስህ አድርገህ መውደድ አለ። እኛ ለክርስቶስ ያለን አመለካከት፣ ለክርስቶስ ያለን እይታ እየፈጸምን ያለው አጠገባችን ባለ በወንድም ነው። ስለዚህ ከክርስቶስ ጋር ያለን relation በግልጽና በአጭር አማርኛ መግለጽ የምንችለው አጠገባችን ባሉ ወንድምና እህት፣ እንደዛውንም ጎረቤት፣ እንደዛውንም ቤተክርስቲያን ነው። በውስጣችሁ ጥላቻ አለ ማለት የክርስቶስ ፍቅር ከውስጣችሁ ቀንሷል ማለት ነው። ምንም አይነት አገልጋይ ልትሆን ትችላለህ። ምንም አይነት ክርስቲያን ልትባል ትችላለህ። ምንም አይነት የስም ቅጥያ ሊኖር ይችላል። ምክንያቱም እንደዚህ ይላል፣ ማንም ማንም ይላል እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። ማንም ነው አለ። እዚህ ላይ አልተጠቀሰም። ምዕመናን አላለም፣ ክርስቲያኖች ብቻ አላለም፣ ቄሶች ወይ ደግሞ ፓስተሮች ወይ ደግሞ ሌሎች ነቢያቶችን ሁሉም ነው አለው። ምን ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየው ወንድሙ ያልወደደ ያላየውን እግዚአብሔር እንዴት ሊወድ ይችላል አለ። እግዚአብሔር ማናችንም አይተን አቅፈን ስመን ዳስሰን አናቅም። እግዚአብሔር መውደዳችን የምንገልጸው አጠገባችን ባሉ ሰዎችን በመውደድ ነው። ስለዚህ እናንተ አሁን ላይ በህይወታችሁ መውደዳችሁን እንዴት እየገለጻችሁ ነው? በ life ኣችሁ እግዚአብሔር መውደዳችሁ እንዴት እያሳያችሁ ነው? በትምህርት ቤት፣ በእያንዳንዱ በምንውለው፣ በምንገባው። ለምንድን ነው እኔ ወደ ትምህርት ቤት፣ ወደ ስራ፣ ወደ church ብዙ ጊዜ የሚያወራበት የመጀመሪያ ምክንያት ውሏችን እዛ ጋር ስለሆነ ነው። እሁድ አንድ ቀን መተን መድረክና ወይ ደግሞ ቤተክርስቲያን የምንገባበት ቀን ሳይሆን እግዚአብሔር መጥቶ የሚያየው life ኣችን፣ 24 ሰዓት የምናደርገው ድርጊታችን፣ ቤታችን፣ ኑሯችን፣ የምንውልበት የምንገባበት እያንዳንዱ እርምጃ በሱ ቁጥጥር ስር ስለሆነ ነው። ሰው ጋር ኦንላይን እና offline እንሆናለን። እግዚአብሔር ጋር ግን 24 ሰዓት ኦንላይን ላይ ነን። ስለዚህ በህይወታችን የምናደርገው እያንዳንዱ ድርጊታችን ለክርስቶስ ያለንን አመለካከት፣ ለክርስቶስ ያለውን ቦታ ማሳያ ስለሆነ በተቻላችሁ መጠን ክርስቶስን የምትወዱበት መገለጫ ሰው ስለሆነ በተቻላችሁ መጠን የሚወዳችሁን ብቻ ሳይሆን የሚጠላችሁን ጭምር መውደድ ጀምሩ። ለዛሬ ያየነው የትምህርታችን ሁኔታ ይሄን ይመስላል። የክርስትና ህይወታችንን check በማድረግ ወደ መንፈሳዊነት የሚያመጣን ብቻ ሳይሆን ከክርስቶስ ጋር የሚያጠጋጋን ቃሉን በማወቅ፣ በማንበብ፣ በቃሉ መሰረት ለመሄድ በተቻለ መጠን ሁሉ ማድረግ አለብን ሁሉ እናድርግላችኋለሁ። ስለተከታተላችን እጅግ አድርጌ አመሰግናለሁ። ይህንን ቻናል በድጋሚ የሚጠይቃችሁ like፣ subscribe እንዲሁም share በማድረግ ለሌሎችም ይህ መልእክት እንዲደርስ እንድታደርጉ እጠይቃችኋለሁ። ድጋሚ በሌላ ቪዲዮ እስክንገናኝ መልካም ቆይታ።